በነገራችን ላይ በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ ተከታታያቸው ነኝ፣ አድናቂያቸው ነኝ። ለዚህ ክብር ስለበቃቸው በጣም ደስ ብሎኛልኝ እና ውብዬ ቤተሰቦቿ ከነናሄ ቤተሰቦች ጋር ትውውቅ ፕሮግራም እያደረጉ ነው። በጣም ደስ ይላልኝ። በመጀመሪያ ከአሁን ቀደም እንኳን ደስ ያላችሁ ብለናቸው ነበረኝ። በስርዓተ ቁርባን በቤተ ክርስቲያን ነበረኝ የተጋቡት። ከዛ በኋላ ደግሞ እንግዲህ የሚያምር ቆንጅዬ ልጅ ወልደው ድጋሚ ደግሞ ከቤተሰቦቻቸው ጋር አብረው፣ የውብዬን ቤተሰብ እውነት ለመናገር በቅርብ ነው የምናውቃቸው የነበር። ብዙ ሰዎች ለምንድን ነው እናትሽን የማታስታውቂን፣ ቤተሰቦችሽን የማታስታውቂን ሲሉ ነበረኝ። እንግዲህ ያው አብረው አይተናቸው ነበር። ደስ የሚሉ family፣ የእውነት አባቷ የኔ አባት መስሎን የሚታይ ሲመርቅ ደግሞ የጸሎተኛ ከልቡ በቃ እግዚአብሔርን የሚወድ ሰው ነው። እና እኔ አባቴ የኔ አባት ራሱ ማለት ነው በቃ ጸሎት ሲያደርግ ሲመርቅ በቃ የማያቆም ደስ ነው የሚሉት። እና አባቶቻችን እግዚአብሔር ይጠብቅልን እያልኩኝ እንግዲህ የውብዬ ቤተሰቦች መጥተው ከነውብዬ ቤት አይተናልኝ። በጣም ነው ደስ የሚሉትኝ። ስለዚህ ቤተሰቦቿ ሲመጡ የናሂን ቤተሰቦች የእሷን በአንድ ላይ አድርገው በዚህ ጋብቻቸውን ቤተሰቦቻቸውን ደስ በሚል ሁኔታ አሳልፈዋል ማለት ነው። እንግዲህ ቤተሰቦች እንኳን ደስ አላችሁ በሉልኝ። እናንተም like፣ share፣ subscribe አድርጉኝ። እኔም አንዲት እህታችሁ ነኝ፣ የማዳም ቅመም ነኝ ከማዳም ኩሽና። በእናታችሁ ተው አበረታቱኝ። Like፣ share፣ subscribe አድርጉኝ። 20,000 አስገቡኝ። አሁን ዘመቻ ይዣለሁ። የ20,000 subscribe ዘመቻ ይዣለሁ እና subscribe አድርጉኝ። የምር ኢትዮጵያ እንኳን ሲሄድ ቢያንስ ሌላ ስራም እሰራለሁኝ፣ ግን ጎን ለጎን ደግሞ እንዲያግዘኝ እንዳበረታቱኝ አግዙኝ፣ subscribe አድርጉኝ ውዶችዬ። በጣም ነው የምወዳችሁ። ለምትሰጡኝ comment፣ ለምትሰጡኝ አስተያየት ክብር በሉልኝ። አመሰግናለሁኝ። በጣም ነው ውድድ የማደርጋችሁ እያልኩኝ እንግዲህ እና ውብዬ ጋር ደግሞ ደስ ስላለኝ ማለት ነው አንድ መዝሙር ልዘምርላቸው። በመጀመሪያ እግዚአብሔር አምላክ ትዳራችሁን ይባርክላችሁ። አሁንም ደጋግማችሁ ውለጁ፣ በልጅ በትዳር ውለዱ። በነገራችን ላይ ግን እስኪ ቆይ share አረግላችኋለሁ በውስጥ ማለት ነው። የነናሂ ያለ አይደለ ስልካቸው። ስለዚህ ስልካቸውም ስላለኝ እስኪ በውስጥ እንኳን አደረሳችሁ፣ እንኳን ደስ ያላችሁ፣ መልካም ጋብቻ ብዬ ፍቅሬን እገልጽላችኋለሁኝ። ስለዚህ እናንተም ፍቅራችሁን ግለጹላቸው እላለሁኝ ማለት ነው። ውድድ ነው የማደርጋችሁ። እንግዲህ ከረጅሙ ባጭሩ ይሄን ይመስላል። Subscribe ም አድርጉኝ እንዳልደጋግምባችሁ ውዶችዬ። መልካም ጊዜ። Bye bye። ወዳችኋለሁኝ።